Hi ሰላም፣ እንዴት ናችሁ? YouTube ቤተሰቦቼ ደህና ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንደምታዩት ስራ አሪፍ ነው፣ እግዚአብሔር ይመስገን። ዛሬ እመቤታችን ነች፣ እንኳን አደረሳችሁ እያልኩኝ እና ሰሞኑን በጣም ብዙ ልጆች ጥያቄ የሚጠየቃችሁኝ ያላችሁ ሱቅ ለመጀመር ስንት ብር ይፈጅብናል፣ እንዴት ነው ገበያ፣ እንዴት ነው ይሄዳሉ፣ በቃ አንዳንድ ነገሮች ስጠይቃችሁኛል እና ሰሞኑን ያው አያቴ አርፋብኝ ወደዛ ሄጄ ነው፣ በቃ ለቅሶ ነበርንና ለዛ ነው። ስለዚህ ለምን ግን ኧረ ተው፣ ለነገሩ እኔም ቪዲዮ እየሰራው አይደለም፣ በቃ ጥሩ ጥሩ ቪዲዮችን እየሰራው አይደለም እንጂ ታበረታቱኝ ነበር። እና ስንት ሺህ ብር ፈጀብሽ? እንዴት ነው መጥቼ ከስደት መስራት እፈልጋለሁ መቅድዬ ምናምን በጣም ብዙ comment እያየው ነበረኝና በነገራችን ላይ እንደ ሀገሩ ይወስነዋለኝ እና እንደ ራሳችሁ አቅም ማለት ነው። አሁን ለምሳሌ ቆይ ላዙርላችሁ ማሽኑን። አሁን ለምሳሌ ይሄ ማሽን ይሄ ማለት ነው። ይሄ ማሽን አሁን የልብስ የምንጠልፍበት ነው። በዚህ ነው የሚጠለፈው እዚህ ጋር እና ይሄ ማሽን 45 ሺህ ብር ነው የተገዛው። እዚህ ጋር ደግሞ ክሮቹ አሉ። ይሄ ደግሞ ያው የምንቆራረጥበት ነው። እዚህ ጋር የሚሰፋበት ነው። ይሄንን ደግሞ 43 ሺህ ነው የገዛሁት። እዚህ ጋር 6 ሺህ ብር አለ። በቃ አጠቃላይ 100 ሺህ ብር በሉት። ይሄ 100 ሺህ ብር ፈጃል። እዛ አሻንጉሊቶች ትገዛላችሁ። ከዛም መደርደሪያ እንትን ትላላችሁ። አሁን መደርደሪያው በቃ በዛን ሰዓት እንትን ብዬ ነው ነጭ በነጭ አለ የሚያምር አለ በ MDF አለ። ግን እንዳቅማችሁ በቃ የሰው እንትን እንዳማረ ሳይሆን በቃ በራሴ ነው አቅሜን አይቼ ማለት ነው። እና የሚያምር አለ በነጭ MDF እስከ 12 ሺህ ብር ይፈጃል። ከዛ በላይ ይፈጃል። እኔ ይሄንን መደርደሪያውን 4 ሺህ ብር ነው ያሰራሁትኝ። ልብሱ ደግሞ በቃ 200 ሺህ ብር ማለት ነው። አጠቃላይ ከምኑ ከምኑ ጋር በቃ ተውትና 400 ሺህ ብር ጽድት አድርጎ እንደዚህ ይጀምርላችኋል። ግን እኔ ያለሁት ጎንደር ደብረ ታቦር ላይ ስለሆነ ነው። ባህር ዳር የሆነ ጊዜ ላይ ሳባ ስትናገር 800 ሺህ ብር ፈጅቶብኛል ምናምን አለች። ግን ያ ማለት እንደ ራሳችሁ አቅም ነው የሚወስነው እና እንደ አቅማችሁ ማለት ነው። እንደ አቅማችሁ መጀመር ትችላላችሁ። በቃ በ300 ሺህ ብርም ልጀምር ካላችሁ የተወሰነ ልብስ ታመጡና ግን ከዛ በላይ ሙያውን ብትማሩት ጥሩ ነው፣ ደስ ይላለኝ። ስለዚህ እና ብቻ ሰው ሳይበላና ሳይለብስ አይቀርም። ጀምረነዋል። ግን እኛ ጋር ጥሩ ነው፣ እግዚአብሔር ይመስገን አሪፍ ነው። ያሉ ደንበኞችን በጣም ነው የማመሰግናችሁ። እስካሁን ከጀመርነው ጀምሮ በጣም ብዙ ስራ እየሰራን ነው። እጅግ በጣም የሚያምር በቃ አልቦዘንም ማለት ትችላላችሁ። እና ደስ ይላል፣ ስራ በጣም ደስ ይላል። እግዚአብሔርን በቃ ጠዋት ትወጣላችሁ፣ ስትሰሩ ትውላላችሁ፣ ወደ ቤታችሁ ትሄዳላችሁ። ከሱም ከማዳም ኩሽና መስራት ነው፣ እዚህም መስራት ነው። ግን እዚህ ላይ ከዚህ በጣም ደስ የሚለው ነገር ዛሬ እመቤታችን ከሆነ አንነካም። በቃ አሁን እንዳያችሁት እናከብራለን። ቤተክርስቲያን ሄደን ሰላም አግኝተን እርፍ ብለን ወይም ተኝተንም በቃ ከቤተክርስቲያን መልስ ጸሎት አድርገን ምን ብለን መተን እርፍ እንላለን። እሱ ግን ጠዋትም ነገም በቃ ሁሌም ስራ ነው እና መቼም ሰራ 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 ተደርጎ ወደ አገር ነው የሚገባውና ወደ አገራችሁ ለመግባት ያብቃችሁ እላለው። ቪዲዮዎችንም እዩልኝ፣ ልብሶቻችንን ምናምናቻችንንም እዩልኝ፣ እዘዙኝ። የጎንደር ልብስ በጣም የሚያማምር የሚያማምሩ የጎንደር ልብሶች አሉ። በቃ 4500 የመጨረሻ እንደ ልብሱ 4000 እሰራላችኋለሁ። አሁን ለምሳሌ እንደዛ አይነት አሁን ይሄ ጥልፍ ነው፣ እዩት፣ በእጅ የተጠለፈ ማለት ነው። ንጹህ ፈትል በእጅ የተጠለፈ ይሄ ቀሚስ 4000 ብር ማለት ነው። እና እንግዲህ ካማራችሁ ግዙ። ብዙ ልብሶች አሉ፣ የቁርባን ልብሶች አሉ፣ የሰርግ ራሱ የምንሰራቸው አሉ። እዩት፣ ይሄ ራሱ ገና አልተገጠመም እንጂ በጣም የሚያማምሩ አሉ፣ ገና የሚተኮሱ እነዚህ ልብሶች በ color ይሄንን ልብስ በ color እሰራላችኋለሁ። የለበስኳት አይነት ነጠላ ደግሞ የሚገርማችሁ ይቺ ቀሚስ በጣም ነው የምታምረው አሉ። ስለዚህ እዘዙ እና ከዚህ በኋላ ቪዲዮዎችን እሰራለሁ ከ family ዎች ጋራ post አደርጋለሁ። አበርታቱኝ። ደግሞ የሆነ surprise አለ በቅርብ አሳያችኋለሁ።
እና እወዳችኋለሁ። 21 ሺህ K አስገብታችሁኛል። ውድድር ማድረጋችሁ ከበሩልኝ። እወዳችኋለሁኝ። Bye bye። ይሄው ይሄ ፈትል ነው፣ በፈትል ነው የተሰራው እንደምታዩት ፈትል ነው። በጣም ነው የሚያምረው። Okay ነጠላም አለው። ነጠላው በጣም ረጅም ነው። በነገራችን ላይ ይሄ እንደው ከምንም በላይ እንደ ፈትል ልብስ ግን የሚያምር ጥራቱን የጠበቀ የለም እና አስፈትየዋለሁ። እንትን በወፍ እግር አሰፍቼ ምናምን በጣም ያምራል እና ከዚህ ጋር ስተለብሱ ስታዩት እንዴት እንደሚያምር እንዴት እንደሚያምር። ሌላ ደግሞ አለ አይደለም ቀሚስ፣ ይሄም እንደዚያው ነው። በጣም ነው የሚያምረው ይሄም እና ቀሚሱ የት ነበር ያ? እና ደግሞ ሌላ የዚህ አይነት ማለት ነው የዚህ አይነት ነጠላ ቀሚስ ነው። በጣም ነው የሚያምር። እንግዲህ እንደዚህ ነው። በጣም ያምራል እና በውስጥ ማለት ነው እንትን አለው። ይሄ ገበር አለው አይደለ? ገበር አለው። ከዛ ደግሞ መነን አድርጌበታለሁ ለልብሱ ውበት እንዲሰጠው ማለት ነው። ይሄው መነን አለው። ከዛ ላይ የራሱ ልብስ አለው። በጣም ነው የሚያምረው። በጣም ነው የሚያምረው እና አመሰግናለሁኝ ስለምታዙን በጣም አመሰግናለሁ ማለት እፈልጋለሁ። ሌላ ደግሞ አንድ ጓደኞቼ በጣም ነው የምወዳችሁ ስለምታዙኝ ብቻ አመሰግናለሁ። ይሄ ቀሚስ አሁን እንግዲህ ጎማ ነው የቀረው፣ እዩት፣ ጎማ ነው የቀረው። እንዴት እንደሚያምር እንግዲህ እቺ ጎማ ስትገባባት በጣም ነው የሚያምረው። እዩት መስቀሉ። በጣም አመሰግናለሁ። ሌላም አለ እንደዚህም በዚሁ style ነው። ይሄ ገና ገና እየተሰፋ ነው። ሲያልቅ በደንብ ውበት ይኖረዋል። በጣም ነው የሚያምረው እውነት በጣም ገና እየተሰፋ ነው። በጣም ነው የሚያምር እና ለማንኛውም አመሰግናለሁ ልላችሁ እፈልጋለሁ። እና አሁን እንግዲህ ቀይን ይዤ ሄጄ እልክላችኋለሁ ማለት ነው። እሺ ና እንሂድ፣ በቃ እንሂድ፣ አዲሱ እንሂድ። ይሄንን ላስተካክለውና እንጣጥፈውና ይሄ አሁን በእንትን ስለሆነ እኛ ግን ይችን በገበር ነው የሰራ ቆንጆ አድርገን የሰራንላት። ይሄ ፈትል ነው ማለት ነው። በፈትል የተሰራ ቆንጆ ልብስ ነው። እና እንግዲህ በጣም ይቅርታ ሰሞኑን እኛ አልሰራንም፣ ስራ አልጀመርንም። ያው ትንሽ ሀዘን ገጥሞን ስለነበረ ነው እና እንደምትረዱን ተስፋ አደርጋለሁኝ። አመሰግናለሁ ቤተሰቦቼ።